ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከቼክ ሪፐብሊክ አቻቸው ማሪያን ዩሬችካ ጋር በሁለትዮሽ ጉዳዮች ላይ ተወያዩ። በረጅም ጊዜ የብድር ስምምነትና በልማት ትብብር ዙሪያ በጋራ ለመስራት የመግባቢያ ሰነድ ተፈራርመናል ብለዋል። የነዋሪዎቻችንን ተጠቃሚነት ለማረጋገጥ ትልቅ ትኩረት ሰጥተን እየሰራን ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ የገላንጉራ የመኖሪያ የልማት መንደር ከካሳንቺስ በልማት ለተነሱ ነዋሪዎች አስረክበናል ብለዋል። ዴንማርክ ለኢትዮጵያ የአየር ንብረት ኢኒሼቲቭ አረንጓዴ ልማት በቀጣይ ዓመታት 200 ሚሊዮን ዶላር ድጋፍ እንደምታደርግ የሀገሪቱ የገንዘብ ሚኒስትር ኒኮላይ ዋመን ገለጹ። የቼክ ሪፐብሊክ ኩባንያዎች በኢትዮጵያ የማክሮ ኢኮኖሚ ማሻሻያው የፈጠረውን ምቹ እድል በመጠቀም በኢንቨስትመንት አማራጮች ላይ እንዲሳተፉ ጥሪ ቀረበ። የኢትዮ ቼክ ሪፐብሊክ የጋራ ቢዝነስ ፎረም ዛሬ በአዲስ አበባ ተጀምሯል። የዓለም ንግድ ድርጅት ድርድር ብሔራዊ ኮሚቴ አባላት ኢትዮጵያ በቅርቡ በምታካሂደው አምስተኛው የስራ ቡድን ስብሰባ ሰነዶች ላይ በጄኔቫ ተወያዩ።